ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰበር ዜና አለን። በቂሊንጦ እስር ቤት እሳት ከመነሳቱ በፊት እስረኞች መገደላቸውና የእሳት ቃጠሎ የተፈጸመው ግድያውን ለመሸፈን ሆን ተብሎ የተደረገ እንደሆነ የኢሳት ምንጮች ገለጹ። ቅዳሜ ዕለት ንጋት ላይ ከ2 ሰዓት ተኩል ጀምሮ ለ2 ሰዓታት ያህል እስር ቤቱ በእሳት የጋየ ሲሆን፣ ከእሳቱ ሸሽተው ሕይወታቸውን ለማዳን የሞከሩ ሰዎች ማማ ላይ በነበሩ ጠባቂዎች በተተኮሰ ጥይት ግድያ ተፈጽሞባቸዋል። የኢሳት የውስጥ ምንጮች እንደገለጹት ከእስር ቤቱም ሊያመልጡ ሲሉ ሆን ተብሎም በተቀነባበረ ሴራ አራት እስረኞች ከተገደሉ በኋላ እስር ቤቱ በእሳት እንዲያያዝ ተደርጓል። ከዚያም ከቃጠሎ ለመሸሽ የሞከሩት ማማ ላይ ሆነውም ጥበቃ ላይ በነበሩ ፖሊሶች ጥይት ተርከፍክፎባቸዋል። ከአሰቃቂው ጭፍጨፋ በኋላ እስር ቤቱ የተዘጋ ሲሆን ከ60 የሚበልጡ ግድያ የተፈጸመባቸው እስረኞች አስክሬን በተለያዩ ሆስፒታሎች ከቤተሰብ ተደብቀውም ተቀምጠዋል። አስከሬኖቹ በጦር ኃይሎችና በአብዮት ሆስፒታል እንደሚገኙ ሲነገር፣ በሆስፒታል ውስጥ ባለው አስክሬን ማቆያ ማንነታቸው እንዳይታወቅ በኮድ መቀመጣቸውን የኢሳት የሆስፒታል ምንጮች ገልጸዋል። ከእነዚህ አስክሬኖች ውስጥ በአብዮት ሆስፒታል የነበሩት በወታደር መኪና ወደ ሌላ ቦታ መወሰዳቸውንም አስረድተዋል። ሐኪሞች አንድም ሰው በእሳት ተቃጥሎ እንዳልሞተም አረጋግጠዋል። በሆስፒታሉም የሚገኙት አስከሬኖች በጥይት የተበሳሱ እንደሆነም አስረድተዋል። እስካሁን ድረስ በአብዮት ሆስፒታል ከ26 በላይ አስክሬኖች፣ በጦር ኃይሎች ደግሞ ከ23 በላይ አስክሬኖች ተቆልፎባቸው ከቤተሰቦቻቸው ተደብቀው እንደሚገኙ ተገልጿል። ከ3000 በላይ እስረኞች ቤተሰቦች ቂሊንጦ ተዘግቷል፣ ሌላ ቦታ ፈልጉ በመባላቸው በማዕከላዊም፣ በዝዋይ፣ በሸዋሮቢትና በቃሊቲ እንዲሁም በሌሎች እስር ቤቶች ፍለጋ ቢያደርጉም ጥሩ ዜና መስማት እንዳልቻሉ ለኢሳት ገልጸዋል። የኦፌኮ አመራር አቶ ደጀኔ ጣፋ ባለቤት ወይዘሮ አሰለፈች ሙላቱም የ3 ቀን ጥረታቸው ተስፋቸውን እንዳጨለመና በየሆስፒታሉ ያለው ጥበቃ ስጋታቸውን እንደጨመረም ገልጸዋል። የቂሊንጦ አስተዳደር እሁድ ዕለት በ3 ቀናት ውስጥ አሳውቃለሁ ቢልም ዛሬም ከ5 ቀናት በኋላ ዝርዝራቸውን እንደሚያሳውቅ መግለጹን ወይዘሮ አሰለፈች ለኢሳት ገልጸዋል።
ቃሊቲ ማረሚያ ቤት ሁሉም ዞን አልቀረንም። ሸዋ ከፋፍል አይተናል። ማን የትኛውም ቦታ የሉም። ከዛ ዝዋይ ደግሞ ስንሄድ ትንሽ ከቆየን በኋላ መኪናው ተመልሶ እየሄድን እያለ መኪናው ተመልሶ እነሱን ያደረሰ public የከተማ ባስ እዛ እነሱን አድርሶ ሲመለስ መንገድ ላይ ያየ ነው። እዛ ከሄድን በኋላ የማረሚያ ቤቱ ምን ይሉናል? ሌላ እስረኛ የለም፣ እኛ መደበኛ እስረኛ ነው የምናስተናግደው ብለዋል። እንዴት ነው ከቂሊንጦ እዛ ሂደዋል፣ እዛ ሂዱ ተብለን የመጣ ነው ብለን ስንጠይቅ አናቅም፣ እስከነ መጡበት መኪና ብሎ ስንነጋገርና ስንጨቃጨቅ የቂሊንጦ ማረሚያ ቤት ጠባቂ የነበሩ ፖሊሶች እዛ አገኘናቸው። ምን ፍለጋ መጣችሁ ሲሉን እስረኞች ወደዚህ መጥተዋል ብለው ከቂሊንጦ ሲነግሩን ነው የመጣ ነው ወደዚህ አልናቸው። ስንላቸው አዎ መጥተዋል፣ ዛሬ ማግኘት አትችሉም፣ እነማን እንደመጡ አትነግሩንም፣ እነማን እንዳሉ በህይወት አትነግሩንም ስንል አናውቅም፣ ኃላፊው ሲመጣ ኃላፊውን ጠብቃችሁ ተናገሩ አለ። ኃላፊም የለም፣ ምንም የለም። ምንም ሳናገኝ ተመልሰው ወደ አዲስ አበባ ገባን። ዛሬ ጠዋት ያው ቂሊንጦ ነው የሄድነው። የዮናታ እናት አሉ፣ ከእሳቸው ጋር እንትናል እሳቸው ምናልባት እንትናሉኝ ቆይ አንቺ ትንሽ አርፍደሽ ነይ፣ እኔ ቀድሜ ልሂድና ተራ በተራ ብንጠይቅ ይሻላል ተባብለን ሄድን። ስንሄድ እሳቸው እዛ ሲደርሱ ሌላ ችግር ተፈጠረ። ሲያለቅሱ ብዙ አስርሻለሁ አለኝ አሉ። ከዛ እሳቸው ከዛ ወጥተው ህዝቡ ጩሆ አስፈታቸውና ከዛ ደወሉልኝ፣ ያለውን ሁኔታ ነገሩ። እሺ ብለን ተመልሰው ወደ ቃሊቲ መጣሁ። እኔ ወደ ቂሊንጦ መሄድ ትቼ አሁን ወደ ቃሊቲ ስመጣ ደግሞ ቃሊቲ አላመጡም፣ እዛው ጠይቋቸው እዛው ነው ሊሆኑ የሚችሉ ሲሉ ሆዴ ሲለኝ ተመልሼ ሄድኩ። ተመልሼ ስሄድ ከ5 ቀን በኋላ ወይ ሮብ ዕለት እንለጥፋለን፣ እስከዛ አትጠይቁን እዚህ ቦታ ላይ አሉ። ብዙ ህዝብ ነው እዛ ቦታ ላይ ያለው። ሁሉም እያለቀሰ ምን ብለው ወደ ቤት እንገባለን እያሉ እንግዲህ መበተን አልቻሉም። ግማሹ እዛው ድንጋይ ላይ ተቀምጧል። አሁን ደግሞ መጣን ማዕከላዊ ሂደን ስንጠይቅ ማንም የሚያናግረን ሰው የለም። ለማን እንደምንናገር ምን እንደምናደርግ ሁሉ ነገሩ ግራ ገብቶብናል። በቃ ያለን በህይወት እያለን ያለን እየመሰለኝ አይደለም።
ተመልካቾቻችን ከተለያዩ የኢትዮጵያ ክፍሎች በ00571 305 1637 እና በ006463263147 ስልክ ቁጥሮች ላይ መልእክትና አስተያየታችሁን እንዲሁም የቪዲዮና የፎቶ ምስል መላክ እንደምትችሉ ለማሳወቅ እንወዳለን። ቆይታችሁ ከኢሳት ጋር ይሁን።